ሰላም ውድ የዩቲዩብ ቤተሰቦች፣ ዛሬ ደግሞ The Mysterious Benedict Society የሚለውን ምርጥ የአሜሪካ ፊልም ልንጋብዛችሁ ወደድን። ተከታተሉን። ፊልሙ ሲጀምር ዓለማችን በሚስጥር እየተጠቃች እንደሆነ ያሳየናል። ሚስጥራዊ በሆነ ኃይል ሰዎች በየቀኑ የበለጠ እንዲጨነቁ እየተደረገና በጭንቀቱ ምክንያት ድንገተኛ ዓለም አቀፍ የሽብር ቅዠትን ፈጥሯል። በዚህም ዜጎች በመጥፎ ነገር አይምሯቸው ፍራቻ አድሮበታል። ይህ ደግሞ በኢኮኖሚያቸው የተዘበራረቀ እንዲሆኑ አድርጓቸዋል። ሌሎች ዓለምን እያስጨነቁ ያሉ ነገሮችን በተከታታይ በዝተዋል። ሬኒ ማንበብ የሚወድ ታዳጊ ወላጅ አልባ ልጅ ነው። በወላጅ አልባ ህጻናት ማሳደጊያ ውስጥ ሬኒ ጓደኛ ማፍራት ይፈልጋል። ነገር ግን እዛ ያሉ ልጆች ይሳለቁበት ነበር። በልጆቹ ምክንያትም ማንም ሰው ለሱ ቦታ እንደሌለው እንዲሰማውም ያደርጉታል። ቀጥሎም ብቸኛ አማካሪው የቋንቋ መምህሩ ወይዘሮ ፔሩማል ትመጣለች። እሷም ከተማቸው ውስጥ ስለሚደረገው አንድ ፈተና ታሳየዋለች። በዚህ ጊዜ አሸናፊዎች ቦታው 4 አካዳሚ በሚባል ታዋቂ ትምህርት ቤት ለመማር ነጻ የትምህርት እድል እንደሚያገኙም ትነግረዋለች። ሬኒ ሁልጊዜ ወደ ቦታው 4 መሄድ ይፈልጋል፣ ነገር ግን ችሎታውን ይጠራጠራል። ወይዘሮ ፔሩማንም ምን ያክል ጎበዝ ተማሪ እንደሆነ ታረጋግጥለታለች። በማግስቱ ጠዋት በመኪና ወደ ፈተና አድራሻው ካደረሰችው በኋላ ተቃቅፈው ይለያያሉ። ከሱ ጋር ብዙ ልጆች ፈተናውን ለመውሰድ መጥተዋል። ፈታኟ ቁጥር 2 ትባላለች። ምን ማድረግ እንደሚችሉና እንደማይችሉ ትነግራቸዋለች። ነገር ግን ጥብቅ ሴት ናት። ሬኒ የመጀመሪያውን ጥያቄ ሲመለከት ከዝሆንና ከላም መካከል አንዱን ብቻ ለማዳን እድሉ ካለው ማንን ያድናል የሚል ነበር። ሬኒም ለትንሽ ጊዜ ካሰላሰለ በኋላ ሁለቱንም እንደሚያተርፍ በማሰብ ይመልሳል። ከርህራሄ ጋር የተያያዙ እንደዚህ አይነት ጥያቄዎችን ከመለሰ በኋላ ደፋር እንደሆነ የሚጠይቀውን የመጨረሻ ጥያቄ ላይ ይደርሳል። ሬኒ ለማሰብ ጊዜ ወስዶ ሊያስብበት እንደሚፈልግም ይመልሳል። ቁጥር 2 እርሳሳቸውን እንዲጥሉ ትናገራለች። ተማሪዎች በትዕግስት ውጤታቸውን እንዲጠብቁ ተናግራ ይህንን ፈተና ያለፉ ተማሪዎች ወደ መፈተኛ ክፍል 2 እንዲመጡም ትናገራለች። ልክ ከምሽቱ 1 ሰዓት ላይ በሚቀጥለው ላለ ህንፃ ማሳወቅ አለባቸው። እሷም ሲመጡ አንድ እርሳስ ብቻ ወደ ፈተናው እንዲያመጡ የተፈቀደላቸው መሆኑን ትናገራለች። ሬኒም እርሳሱ ቢሰበር ሌላ እርሳስ ይሰጣቸው እንደሆነ ሲጠይቃት ለፈተናው አስፈላጊ የሆኑ ነገሮች በሙሉ እንደሚኖሩ ትመልስለታለች። ከዚያም የሬኒ ስም ብቻ ያለበትን ያለፉ ተማሪዎች ዝርዝር ታነባለች። ሬኒ ወደ ቀጣዩ የፈተና አዳራሽ ሲሄድ ሁሉም ተማሪዎች በብስጭት ግቢውን ለቀው ይወጣሉ። ከሱ በፊት የነበረች ሮንዳ የምትባል ልጅ ወደ ውስጥ ስትገባ በድንገት እርሳሷን ወደ ፍሳሽ ማስወገጃው ወረወረችው። የሮንዳ ጓደኛ ትታት ወደ ውስጥ ትገባለች። ነገር ግን ሬኒ እርሳሱን ለሁለት ሰብሮ አንዱን ይሰጣታል። የሚፈተኑበት ክፍል ውስጥ መቅረጫ እንደሚሰጣቸው በመተማመን ነበር። እሷም ደስ ብሏት በጣም ካመሰገነችው በኋላ ራሷን አስተዋውቃ ወደ ፈተናው class ይገባሉ። በፈተና አዳራሽ ውስጥ ቁጥር 2 በፈተናው ወቅት የሚናገር ማንኛውም ሰው እንደሚሰናበት ትገልጽላቸውና ፈተናው ረጅምና ከባድ እንደሚሆንም በዛው ትነግራቸዋለች። አንዲት ልጅ በአስተያየቱ ስትናገር ድምጽ በማሰማቷ ከፈተናው ትሰናበታለች። ሬኒም እጁን አነሳና እርሳሱን መቅረጽ እንደሚፈልግ በምልክት ሲያሳያት ቁጥር 2 ትፈቅድለታለች። እሱም ቀርጾ ፈተናው በስተመጨረሻ ይጀመራል። ከጥቂት ሴኮንዶች በኋላ አንድ ልጅ ይህንን ማድረግ አልችልም እያለ ፈተናውን አቋርጦ ሮጦ ይወጣል። ሬኒ ለመረዳት በጣም አስቸጋሪ በሆኑ ጥያቄዎች ላይ ያተኩራል። አብዛኞቹ ስለ ዓለም ታሪክና ጂኦግራፊ ጥያቄዎች ናቸው። አሁንም ከሬኒ በፊት የተቀመጠችው ሮሃንዳ በግማሽ ሰዓት ውስጥ ሰርታ ትጨርሳለች። ወረቀቶቹንም ከማስረከቧ በፊት መልሶቹን በድብቅ ለሬኒ ትሰጠዋለች። እሱም ወረቀቱ ላይ ሁሉም መልሶች እንዳሉት ያስተውላል። ሬኒ ከጥያቄዎቹ ጋር እየታገለ ቢሆንም ወረቀቱን ግን አላነሳም። አንዳንድ ተማሪዎች በአስቸጋሪው ጥያቄው ምክንያት ሊያለቅሱ ሲቃረቡ፣ ሬኒ ግን ከጥያቄዎቹ ውስጥ አንዱንም አያውቅም። ነገር ግን ሁሉንም በጥንቃቄ ሲያነብ የመጀመሪያው ጥያቄ መልስ በመጨረሻው ጥያቄ ውስጥ እንደተደበቀ ይገነዘባል። በዚህ መንገድ ሁሉም መልሶች በጥያቄ ውስጥ ተደብቀዋል። ያንን ካወቀ በኋላ በቀላሉ ሁሉንም አንድ በአንድ ይጽፋል። ፈተናውንም ጥሩ ይሰራል። ከጥቂት ጊዜ በኋላ ውጤቱ ይፋ ይሆናል። በዚህኛው ፈተና ግን ሬኒ ብቻ ነው ያለፈው። ሬኒ በሮንዳ መልሶች ስላልተታለለ መልካም እድል ትመኝለትና ክፍሉን ከተማሪዎቹ ጋር ለቃ ትወጣለች። ቀጥሎም ስቲኪ ዋሽንግተን የሚባል ተማሪ ወደ ክፍሉ ይገባል። ስቲኪ eidetic ማህደር ትውስታ አለው፣ ማለትም አይኑ ያየውን ነገር በሙሉ ማስታወስ ይችላል። እሱም ወደ ሬኒ ሄዶ እርስ በርስ ከተዋወቁ በኋላ ሮንዳ የምትባል ልጅ በፈተናው ውስጥ መልስ እንደሰጠችውና እሱም እንዳልተቀበላት ይነግረዋል። ከፈተናው ከትንሽ ደቂቃዎች በፊት እርሳሷ በውሃ ፍሳሽ ውስጥ እንደወደቀባት ሲናገር ሬኒም ያለው ነገር በሙሉ እሱ ላይ እንደተፈጠረ ያስረዳዋል። ይህ የሆነበት ምክንያት እውነተኛ ታማኝነታቸውንና ደግነታቸውን ለመፈተሽ እንደሆነ አውቀዋል። በድንገት አንዲት ልጅ መጥታ ራሷን እንደ ኬት ታስተዋውቃለች። ያለ ቀይ ባልዲ መሳሪያ የትም የማትሄድ አትሌቲክስና ጀብደኛ ልጅ ነች። ኬት ጥያቄዎቹ በጣም ከባድ ስለነበሩ ፈተናውን በትክክል ያለፈች እንደማይመስላትም ትነግራቸዋለች። ክርስቲያንና ድዌይ ተቀላቀሏቸው። ፈተናውን አልፈዋል። እናም ወደ ቦታራይት አካዳሚ እንደሚደርሱም እርግጠኞች ናቸው። ክርስቲያ ሁሉም ሰው ከሷ በታች እንደሆነ የምታስብ ሁሉን አዋቂ ልጅ ነች። ቡድኑ ከተሰበሰበ በኋላ የሚቀጥለው ፈተና የበላይ ተመልካች ከሆነው ሚልጋን ጋር ይተዋወቃሉ። በመቀጠልም ወደ አንድ ክፍል እንዲገቡ ካዘዛቸው በኋላ ክርስቲ መጀመሪያ እንድትሄድ ጠየቃት። ወደ ክፍሉ ከገባች በኋላ ጥያቄ የነበረው ጥቁሩን ወይም ነጩን ካሬዎች ሳትረግጥ ክፍሉን እንድታቋርጥ ይጠይቃታል። እሷም የተንኮል ጥያቄ ነው ብላ ስላሰበች አልታዘዘችም። ሚልጋንም ያሰናብታታል። በመቀጠልም ዴቪ ወደ ክፍሉ ገብቶ የአትሌቲክስ ችሎታውን ወደ ቢጫ ካሬዎቹ ለመዝለል ይጠቀምበታል። ግድግዳው ላይም እየዘለለ ወደ ሌላኛው ክፍል በቀላሉ ያልፋል። ኬት የቀይ ባልዲ መሳሪያን ይዛ ትገባለች። ከባልዲዋ ገመድ ትጠቀምና መንገድ ለመስራት በጥብቅ ታስረዋለች። ኬት በሰርከስ ውስጥ ለረጅም ጊዜ ትሰራ ስለነበር በቀላሉ በገመድ መራመድ ትችላለች። ሌላኛው ጫፍም ለመድረስ ስራዋን ለማጠናቀቅ ችሎታዋን ትጠቀማለች። ተራው የስቲኪ ሲደርስ ጥያቄውን በጥሞና ያነባል። በተለይ በእግራቸው እንዳይነኩ የሚጠይቃቸው እንደሆነም ይገነዘባል። ስለዚህ እጁንና እግሩን ሳያስነካ በዳዴ መልክ ያቋርጣል። በመጨረሻም ሬኒ ለረጅም ጊዜ ካሰበ በኋላ በቀላሉ ወደ ክፍሉ ወደ ሌላኛው ጫፍ ይሄዳል። ፈተናውን እንዴት እንዳለፈ ሲጠየቅ ሳጥኖቹ ረጅም ርዝማኔ እንደነበራቸውና ካሬ ያሉትም ለመሸወድ እንደሆነ ይነግራቸዋል። ጥያቄውን አስተውለው ካነበቡት ነጭ ወይም ጥቁር ካሬውን እንዳይረግጡ የሚል ነበር። ከዚህ በኋላ ሚልጋን የመጨረሻ ፈተናቸውን ወደሚያደርጉበት ቦታ አብረው እንዲመጡ ጠየቃቸው። ሚልጋንም በፍሳሽ ማስወገጃው ስር ይወስዳቸዋል። እንደዚህ ባለ ታዋቂ ትምህርት ቤት የመግቢያ ፈተና የመጨረሻ እጩዎች በፍሳሽ ውስጥ እንዲራመዱ ማድረጉ ለልጆቹ ግራ አጋብቷቸዋል። በመቀጠልም ከፍሳሽ ማስወገጃ ሁሉም ይወጣሉ። ሚልጋን ሁሉንም ነገር በውስጡ መዘጋጀቱን ለማረጋገጥ ትቷቸው ይሄዳል። ሶስቱም ስለ ራሳቸውና ስለ ቤተሰባቸው ሲያወሩ ዶዌ የአካል ብቃት እንቅስቃሴውን ማድረጉን ቀጠለ። ቀጥላም ኬት እናቷ ትንሽ ልጅ በነበረችበት ጊዜ እንደሞተችና አባቷ በወላጅ አልባ ህጻናት ማሳደጊያ ውስጥ ጥሏት እንደሄደም ትናገራለች። አባቷንም አትወቅሰውም፣ ምክንያቱም ለሰርከስ ያላትን ፍቅር ያገኘችው በዚህ መንገድ ስለሆነ ነው። ሬኒ በተራው ወላጆቹ በጭራሽ እንደማያውቃቸውና ነገር ግን አሁንም እንደሚናፍቃቸው ይናገራል። ዶይ ደግሞ ወላጆቹ እንደሚወዱትና ተአምር ብለው እንደሚጠሩትም ይናገራል። ከዚህ በኋላ ሚልጋን መጥቶ መኖሪያ በሚመስል ቤት ውስጥ ይዟቸው ይገባል። ሮንዳም ከፊት ለፊታቸው ትመጣና እነሱን ለመፈተን እንደተላከች ትነግራቸዋለች። በቀጣይ ተግባራቸው ፍንጭ ፈልገው ወደ ሁለተኛ ፎቅ የሚደርሱበትን መንገድ እንዲፈልጉ ይጠየቃሉ። ወደ ተጠቀሰው ወለል ከደረሱ በኋላ ደውሉን የደወሉ የመጀመሪያ ሶስቱ አሸናፊ ይሆናሉ። ስራው በመጨረሻ ይጀምራል። ሬኒ ወዲያውኑ ፍንጮቹን መፈለግ ጀመረ። እያንዳንዱ በር የተለያዩ አቅጣጫዎች የሚጠቁሙ አራት ምልክቶች እንዳሉም ይመለከታል። ይህ በእንዲህ እንዳለ ፍንጮቹን በመመልከት አይኑን ጨፍኖ ግርግሩን ለመፍታት ይሞክራል። ስቲኪ በፎቶ ችሎታው ትውስታው ምክንያት በፍጥነት መንገዱን መምራት ይጀምራል። በሌላ በኩል ኬት ግድግዳ ላይ ቀዳዳ አግኝታ ከፍታ ወደ ሌላው ክፍል ለመውጣት ትጠቀምበታለች። በመጨረሻም ዶይ ምንም ፍንጭ ስላላገኘ ስቲኪን እየተከተለ ደረጃው ላይ ሲደርስ ወደ ግድግዳው ይገፋውና ደውሉን በሁሉም ሰው ፊት ይደውላል። ሬኒ ብዙም ሳይቆይ ፍንጮቹን ካስተዋለ በኋላ እነሱን እየተከተለ ይሄዳል። ደረጃው ላይ ሲደርስ ስቲኪ ሲያገኘው ወደ ደውሉ ተሸክሞት አብሮት ይወጣል። ኬት ቀድሞውንም እዛ ነበረች። ሁሉም በአንድ ላይ መደወል እንዲችሉ እየጠበቀቻቸው ነበር። ሶስቱም በአንድ ላይ ሲደውሉ አሸናፊዎች ይሆናሉ። ዶይ ከውድድሩ ይሰናበታል። በመመሪያው ውስጥ የመጀመሪያዎቹ ሶስቱ ደውሉን የሚደውሉ ያሸንፋሉ ስለተባለ ነው። ከዚህ በኋላ የፈተናው ዋና አዘጋጅ የሆነው ሚስተር ኒኮላስ ቤዲክተንን ታስተዋውቃቸዋለች። እዛ እንደደረሱም እንዲቀመጡ ከተጋበዙ በኋላ በእድሜ ትንሿ አስተዋይና ማንም ሰው ስለሚያስበው ነገር ደንታ ስለሌላት ልጅ ቡድኑን እንድትቀላቀል ትመጣለች። ኒኮላስ ከሌሎች ለየት ባለ መልኩ ፈተናው እንዴት እንዳለፈች ይነግራቸዋል። በመጀመሪያ ሁሉንም ጥያቄዎች የተሳሳቱ ናቸው ብላ ስላሰበች ሰርዛቸዋለች። ከዚያም መመሪያዎቹን አልታዘዘችም፣ የፈለገችውን ያክል እርሳሶችን አምጥታለች። በመጨረሻ ፈተና ላይ ክፍሉን ከመፈለግ ይልቅ ያመጣችውን ሳንድዊች ስትበላ ተገኝታለች። የተመረጠችውን በልዩ ስብዕና እንደሆነም ይነግራቸዋል። ቀጥሎም ሚስተር ቤኒንግተን ለቦራይት አካዳሚ scholarship እንዳልተፈተኑም ይነግራቸዋል። ይልቁንም ዓለምን ለማዳን ለድብቅ ተልዕኮ ተመርጠዋል። ልጆቹ ምን እየተካሄደ እንዳለ ሊረዱ አልቻሉም።
ሚስተር ቤኒንግተን ድንገተኛ ሁኔታውን ማቆምና ዓለምን ከሁከት ማዳን የሚችሉት እነሱ ብቻ መሆናቸውን ያስረዳቸዋል። አንድ ሚስጥራዊ መልእክት በዓለም ዙሪያ በሬዲዮና በቴሌቪዥን እየተሰራጨ ነው። ሰዎች እንደዚህ አይነት የቴሌቪዥንና የሬዲዮ ፕሮግራሞችን ሲያዳምጡ የሚሰሙት ከፍተኛ ድግግሞሽ ያለው ድምጽ ብቻ ነው። ነገር ግን ከዚህ ድምጽ በኋላ የአንድ ሰው ጆሮ ሊሰማው በሚችለው ዝቅተኛ ድግግሞሽ የአመጽ መልእክቶችን ሊይዝ ችሏል። ምንም እንኳን ሰዎች መልእክቶቹን መስማት ባይችሉም አንጎላቸው ለተደጋጋሚ ጥያቄው ምላሽ ይሰጣል። ስለዚህ ሳያውቁት የሚያስጨንቃቸውን ማመን ይጀምራሉ። እነዚህ መልእክቶች የዓለም አቀፍ ሽብር ቅዠትን ፈጥረዋል። ከአንድ ዓመት የፈጀ ጥናት በኋላ ሚስተር ቤኒንግተን የመልእክቶቹ ምልክት የህፃናት ትምህርት ቤት መኖሪያ ከሆነችው ደሴት እየመጡ መሆናቸውን አረጋግጧል። ስለዚህ ልጆች ብቻ ናቸው ወደዚያ እንዲሄዱ የሚፈቀድላቸው። ቡድናቸው ለስራ ተመርጧል። አይሆንም የማለት ሙሉ አማራጭ ተሰጥቷቸዋል። እንደዚህ አይነት አስተዋይ ልጆች በማግኘቱ ደግሞ ደስተኛ እንደሆነም ይነግራቸዋል። ከብዙ ውይይት በኋላ ሁሉም ተልእኮውን ለመቀላቀልና ስልጠናውን ለመጀመር ይስማማሉ። ፊልሙ በዚህ ያበቃል። እናመሰግናለን።